ወርቅ ነኝ። ከዘማሪት ዘርፌ ከበደ ጋር አጭር ቆይታ አድርጌያለሁ። ወደ ቃለ ምልልሳችን።
መጽሐፍ ቅዱስ አባቴ ለእኔ ያስቀመጠው እንድማርበት፣ እንድመከርበት፣ ካጠፋሁ እንድገሰጽበት እና በቃሉ በኩል ነው እግዚአብሔርን የማገኘው። ስለዚህ መጽሐፍ ቅዱስ በጣም ብዙ ጊዜ አነባለሁ። ምክንያቱም የእግዚአብሔርን ሀሳብ ስለማገኝበት ማለት ነው እና ደስ ይለኛል።
ብዙ ጊዜ መጽሐፍ ቅዱሳዊ ያልሆኑ ወይንም ደግሞ መጽሐፍ ቅዱስ ላይ ያጣሻቸው ሃይማኖታዊ ልምምዶች ቢገጥሙሽ ምንድን ነው ያንቺ ምላሽ የሚሆነው?
ምንም አይደለም። ያው መቼስ ሁሉም አንድ አይነት የመረዳት ደረጃ አለው ብዬ አላስብም። ስለዚህ እነዛ ሰዎች ወደ እንደዛ አይነት ደረጃ እስኪደርሱ ድረስ መታገል ነው። ያው አገልግሎት ማለትም ለዛ ይመስለኛል። ስለዚህ ያው ወደዛ ልምምድ ውስጥ እንዲገቡ ማድረግ ነው።
አሁን ዘርፌ ስል ትዝ ወዴት ይለኛል፣ የማላውቀው ትዝታ ውስጥ ማለት አንቺ የምታውቂው እኔ የማላውቀው አንድ ትዝታ ይኖራል። በዓልን በተመለከተ በዓል ሲመጣ እንዴት ነበረ ያኔ፣ በተለይ ዘማሪ ከመሆንሽ በፊት እንዴት ነበረ የምታሳልፊው ብዬ ብጠይቅሽ ምን ይሆናል ምላሽሽ?
ምላሼ ያው ግልጽ ነው። ዘፋኝ ነበርኩ። ስለዚህ ያው የበዓል በደንብ ጥሩ ልብስ ይገዛል፣ እንደ ሴት ጸጉራችንን እንሰራለን። ስለዚህ ድምቅ ብለን አምረን ተኳኩለን ማታ ጭፈራ ቤት ነው ማለት ነው። ስለዚህ እንደዛ ነበር በዓልን የማከብረው፣ እንግዲህ የክርስቶስ ነገር ሳይገባኝ ማለት ነው። በዛ ህይወት ውስጥ ነው ያለፍኩት። ለእኛ በዓል ማለት እንግዲህ መጨፈር ነው እና መብላት ነው። ከዛ የዘለለና ያለፈ ነገር የለውም እና ምንም መረዳቱም አልነበረኝም በወቅቱ።
ከዛ ደግሞ ነገ ደግሞ ይመጣል፣ ይጨፈራል፣ ይደሰታሉ ወይም የተደሰቱ ይመስላሉ እና እንደገና ደግሞ ከዛ በኋላ ያሉትን ቀናቶች እንዴት ትገልጫቸዋለሽ? አሁን ከጭፈራውም ከሌላውም ከሌላውም በኋላ ያሉትን ደግሞ ቀናቶች፣ ቀጣይ ቀናቶች ምን ይመስሉ ነበር?
ምንድን ነው አሁን እኔ ዘፋኝ በነበርኩበት ጊዜ የቱ ትክክል እንደሆነ የቱ ትክክል እንዳልሆነ አላቅም። ስለዚህ ያለሁበትና የቆምኩበት ቦታ ትክክል ነበር የሚመስለኝ እና እጨፍራለሁ፣ በሚቀጥለውም ቀን እጨፍራለሁ። ያው ስራዬም ስለነበረ ሁልጊዜ እጨፍራለሁ እና የክርስቶስን የጌታን ነገር ካወቅኩ በኋላ ግን ነው ልዩነት እንዳለ የገባኝ በመኖሬም ላይ ማለት ነው። እና እዛኛው ህይወት ላይ ያለሁ ምንም አይመስለኝም። ምክንያቱም ስለ እግዚአብሔር፣ ስለ ፍቅሩ፣ ስለ ከፈለው ውለታ፣ ስለዛ ሁሉ ተነግሮኝ ስለማያቅ ያለሁበት ቦታ ጥሩ ስለሚመስለኝ በዛ life ነው ብዙ የኖርኩት።
አሁን አሁን ዘርፌ መቼም በዚህ በሀገራችን በጣም የተለያዩ በዓላት አሉ። በቁጥር ደረጃ ማስቀመጥም የሚቻል የእረፍት ጊዜዎች እንደዚሁም ልዩ ልዩ በዓሎች አሉ። እነዚህን ሃይማኖታዊ በዓሎች በተመለከተ ስናስብ በዓልን ማክበርና የበዓልን ዓላማ ማክበር ይለያያል ብዬ አስባለሁ። ሰው በዓል ብሎ ነው እያከበረ ያለው፣ በዓል ነው፣ ይበላል፣ ይጠጣል እና ከሆድ ያለፈ ሆድን ከማስደሰትና ቤተሰባዊ የሆነ ማህበራዊ የሆነ ግንኙነትን መሀል ከማጠናከር ባለፈ እንዴት ነው ሰው ከበዓል አልፎ ወይም ከበዓል ባሻገር የበዓሉን ዓላማ፣ ለምሳሌ አሁን ትንሣኤ ከሆነ የትንሣኤ ዓላማ ምንድን ነው? ተሰቀለ ስቅለት ከሆነ ክርስቶስ ለምንድን ነው የተሰቀለው? የመሰቀሉ ዓላማ ምንድን ነው? የመነሳቱስ ዓላማ ምንድን ነው ብሎ በበዓል ከመመሰጥ ይልቅ በዓላማው መመሰጥ መጀመር ያለበት ይመስለኛል። እና በዚህ ዙሪያ ላይ አንቺ አሁን ቀድሞ ስታከብሪበት ከነበረው ዓላማ ጋር አሁን ያለው ዓላማን እንዴት ነው የምታነጻጽሪው ሁለቱ?
አዎ፣ ከቀድሞ ልጀምርና አሁን ወዳለሁበት ነገር እመጣለሁ። ምንድነው ቀድሞ ያው ቤተሰቦቼ የኦርቶዶክስ ተዋሕዶ አማኞች ስለሆኑ ያንን ተቀብዬ ነው። ምንም የማውቀው ነገር የለም። ስለዚህ ሲጾም አብረን እንጾማለን። ከዛ በኋላ ሲፈታ ደግሞ ስጋ እንበላለን። ይሄ ነው የነበረኝ ነገር እኔ ማለት ነው። እና ከበዓል ያለፈ ነገር የለውም። ምንም የማውቀው ነገር የለም ስለ በዓሉ፣ ስለተከፈለውም ዋጋ ምንም የማውቀው ነገር አልነበረም። ወደ አሁን ስመጣ ግን ክርስቶስ ለኔ ነው የሞተው፣ ዋጋ የከፈለው፣ ደሙን ያፈሰሰው። በሱ እዚህ መምጣት እኔ ሰው ሆኛለሁ፣ ተለውጫለሁ፣ ድኛለሁኝ ብዬ ነው እማምነው። እና እሱ የኔን ኃጢአት ሁሉ ተሸክሞ ኢሳይያስ 53 ላይ እንዳለው ኃጢአትን በራሱ ላይ አኑሮ ለመስቀል ሞት ታዞ ሞቷል። ሞቶ እኔን ከነበርኩበት መከራና ከነበርኩበት ክፉ ነገር ሁሉ አውጥቶ ወደዚህ አሁን ወዳለሁበት ማንነት አድርሶኛል። እና አሁን ባለሁበት ሁኔታ ይሄን ነገር አውቄያለሁ። ስለዚህ አሁን በመብልና በመጠጥ አይደለም የማሳልፈው በዓሉን ማለት ነው። ከክርስቶስ ጋር በመሆን፣ የሌላቸውን ሰዎች በማገዝ፣ እሱን በመምሰል ነው ማሳልፈው። እና አሁን ያለው ነገር ከመብልና ከመጠጥ ያለፈ ነገር ነው። በልምድ የሚሆን ነገር አይደለም አሁን እያደረኩት ያለሁት። እና ለሰው የምምለው ነገር ምን ነው? ይህንን ውለታ ማሰብ ያስፈልጋል። የፋሲካ በዓል ከዶሮና ከበግ ያለፈ ነው መሆን ያለበት። ሰው የተከፈለለትን ዋጋ ማወቅ አለበት። ክርስቶስ ተሰቅሏል፣ ሞቷል፣ ተነስቷል። ስለዚህ ከተነሳ ደግሞ እኛ ምንድን ነው ማድረግ ያለብን ወደሚለው ነገር ሲሄድ እሱን መምሰል መቻል አለብን። እሱ የሞተው እኛን ወደ ከፍታ ሊያወጣ ነው። ስለዚህ ይሄንን ነገር ተረድተን እኛ በዓሉን ለምሳሌ አሁን በልምድ ምንድን ነው እኛ አካባቢ ትጾማለህ፣ ትጸልያለህ፣ ግን ከወንድምህ ጋር ተጣልተሃል። አሁን ወደዚህ ምክንያቱም የክርስቶስ መከራ የሚያመጣን ወደ ፍቅሩ ነው። መናገር የምፈልገው ይሄንን ነው። እና እንጾማለን፣ እንጸልያለን፣ ወንድማችንን እንጠላለን። ግዴታ አንድን ሰው መግደል አይጠበቅብንም። አንድ የመጽሐፍ ቅዱስ ሀሳብ ባነሳ እዚህ ሉቃስ የማርቆስ ወንጌል ላይ ምዕራፍ 12 ከቁጥር 30 ያለ ሀሳብ ነውና እስራኤል ሆይ ስማ፣ ጌታ አምላክህ አንድ ጌታ ነው። አንተ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት የሰጠው ትእዛዝ። ፊተኛይቱ ትእዛዝ ይቺ ናት። የመጀመሪያው ትእዛዝ ሰው በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ እግዚአብሔርን መውደድ ነው። ሁለተኛይቱ ግን የሚለው ባልንጀራህን እንደ ራስህ ውደድ የምትል ናት። ስለዚህ አሁን እኛ ጋር በጣም ብዙ የምንዘምር ሰዎች አለን፣ ብዙ የምንሰብክ ሰዎች አለን፣ ብዙ የሃይማኖት ሰዎች አለን። ምንም ችግር የለብንም በዚህ ዙሪያ። ግን ጌታ የሞተበት ዓላማ ምንድን ነው? እና እኔ የሚመስለኝ ፍቅር ነው፣ እውነትም ፍቅር ነው። ስለዚህ እሱን እንወዳለን ካለን፣ የእሱን በዓል ካከበርን በፍቅር መገለጥ መቻል አለበት እምነታችን ብዬ ነው የማስበው። እና ክርስቶስ ሞቷል፣ ተነስቷል። አሜን።
አሜን።
በሰማያዊ ስፍራ እኛን አስቀምጦናል፣ ተቀምጠናል ከሱ ጋራ። ስለዚህ ይሄን ነገር ስናስብ ወንድሞቻችንን መውደድ፣ ከእህቶቻችን ጋር በፍቅር መኖር ነው። አጠቃላይ የመጽሐፍ ቅዱስ ሀሳብና ዓላማ ይሄ ነው የሚመስለኝ እኔ። ስለዚህ ይሄን ነገር እንዳንዘነጋው፣ በዓልም ይሁን ምንም ይሁን ያ እየተከበረ ነገር ግን ፍቅር የሚለውን ነገር እንዳንዘነጋው መልእክቴን አስተላልፋለሁ።
ልክ ነሽ እኮ። ይሄ አሁን የበዓል ዓላማ የምንለው ጋር ማለት ነው። አሁን የመጣሽው ክርስቶስ የሞተበትና የተነሳበት ዓላማ አለ እና ያንን ዓላማ መኖር፣ አሁን አንድን ቀን መኖር፣ አንድን ቀን በዓል ብሎ ማክበር ሳይሆን የቀኑን ዓላማ መኖር ነውና እንደውም ስለ ጾም ሁሉ ሳስብ አንዳንዴ የምንላለው መሰለሽ፣ ሰው ጉማሽ ስጋ ባፉ ይዞ እንዴት ይጾማል? ራሱ ምላስ መያዝ በራሱ መፈሰክ ነው። እና ጥሩ ነው፣ ያው ጾም መጽሐፍ ቅዱሳዊም ነው። ግን ከዛ ባለፈ ደግሞ ሕይወቱ በጣም ወሳኝ ነው። አሁን እንዳነሳሹ ኖረነዋል የሚለውን ጥያቄ ለራሳችን የምንጠይቅበት ጥሩ ጊዜ ነው ማለት ነው አሁን ይሄ ጊዜ። እና የኃጢአት ጾም አይፈሰክም እንደሚገባኝ። የኃጢአት ጾም ሰው አንዴ ክርስቶስን ካወቀ ጊዜ ጀምሮ መጥላት አቁሞ ከሆነ ከዛ በኋላ የሚጀምርበት ቀን የለም፣ መጥላት የሚጀምርበት ቀን የለም። Already ለኃጢአት ጾመናል ብለን የማንፈስከውን ጾም የጀመርንበት ህይወት ነው ክርስትና። እና ልክ ነሽ ለማለት ነው ዘርፌ። እንደው ከዛ ጋር አያይዤ አሁን በጣም መዝሙሮችሽ ላይ ስምጥም ያደረጉን ብዙ ነገሮች አሉ። በጣም የቅድስተ ቅዱሳን መዝሙሮች ናቸው ለእኔ በዘርፌ በኩል የሚዘመሩት መዝሙሮች እና እንዳልደራደርበትም አይነት መዝሙሮች አሉና ብዙ ጊዜ ዋናውን ነገር ላይ ያተኮረ፣ መዳን ላይ፣ ኢየሱስ ላይ ያተኮሩ ዝማሬዎችሽ ብዙዎችን ደስ ያሰኛሉም ይለውጣሉ ደስ ከማሰኘት አልፈውና እንዴት ነው እነዚህ መዝሙሮች ላይ ስትቀበይም ስትዘምሪም እንዴት ነው ከነዚህ መዝሙሮች ጋር የነበረሽ ያገኘሽ ያለሽ ግንኙነት ምን ይመስላል? እንዴት በጣም ማተኮር ቻልሽ ኢየሱስ ላይ ለማለት ነው?
ያው ምንም ግልጽ ነው። ማንም ሰው ቢሆን ያወቀኝ በኢየሱስ ይመስለኛል። በፊት በነበርኩበት ቦታ ላይ በጣም ብዙ ዋጋ ስከፍልና በብዙ መከራዎች ውስጥ ሳልፍ ያየኝ ኢየሱስ ነው። ማንም አላየኝም። ስለዚህ እንደዛ ለሆነልኝ በጣም ብዙ ውለታ ለዋለልኝ ጌታ አላማዬ ነው መጥቼ እሱን የሰጠኝን አደራ ለተሰጠሁበት አገልግሎት ታማኝ ሆኜ ነው መኖር የምፈልገውና ኢየሱስ ክርስቶስ የቤተ ክርስቲያናችን ራስ ነው። ምንም ጥያቄ የለውም። የሁላችንም ራስ ነው። ስለዚህ ያ ፍቅሩ ነው እኔ አሁን ወደዚህ ማንነት እንድመጣ ያደረገኝ። ሰውም አይደለም፣ ተሰብኬም ወይ ደግሞ በጣም ብዙ ዋጋ ተከፍሎብኝ አይደለም። ግን እኔና እሱ ተገናኝተናል። ድሮ በነበርኩበት በዛ ጭፈራ ቤት ውስጥ አግኝቶኛል። ስለዚህ ማንም ሳያየኝ ነው ያየኝ፣ ማንም ሳያቀኝ ነው ያወቀኝ። በጣም ብዙ ገበናዎችን ሸፍኖ እሱ ዋጋ ከፍሎ ነው እኔ ዛሬ እዚህ ቆሜ የታየሁት ማለት ነው። ስለዚህ ክርስቶስን ነው አሁንም ወደፊትም እንዳልኩትም ነው አልደራደርበትም። ማንም ሰው ደግሞ በክርስቶስ ጉዳይ የሚደራደርበት ያለ አይመስለኝም። ሁሉም የሚስማማ ይመስለኛል በዚህ ሀሳብ። ዋጋ የከፈለው እሱ ነው። ለመስቀል ሞት የታዘዘው እሱ ነው። የኔን ኃጢአት ተሸክሞ ወደ መቃብር የወረደው እሱ ነው። ጌታ ሲሆን አምላክ ሲሆን ይህንን ሁሉ ያደረገው ለኔ ነው። ስለዚህ እኔ ደግሞ በተሰጠኝ የአገልግሎት ዘመን በተሰጠኝ ጊዜ ሁሉ ጌታዬን አባቴን ኢየሱስን አክብሬው ለማለፍ ምንም አልደራደርም ለማለት ፈልጌ ነው።
እስቲ ዘርፊ በነካፍሽ በዚህ ጫፍሽ እንደገና እሷን መዝሙር ከዚሁ ከስቱዲዮ ደግሞ እስቲ ካንቺ አንደበት እንስማው።
ማልደራደርበት ማልቀብረው እውነት አንገት የማያስደፋኝ የማላፍርበት ኢየሱስ የሚለው ስም እስትንፋሴ ነው፣ እውነቱ ይሄው ነው። አይሁድ አትቃወሙ አትሟገቱ ስሙን በደሙ ፈሳሽነት ቀድሶታል ዓለሙን።
Wow wow wow! እግዚአብሔር ይመስገን ዘርፌ፣ በጣም እግዚአብሔር ይባርክሽ። ዘርፌ እየዘመረች የማየው ነገር በጣም ልብ የሚነካ ነገር ነው። በጣም ተነክታ ነው የምትዘምረው። እግዚአብሔር ይባርካት። አንድ እንግሊዝኛ መዝሙር በቅርብ ሰማሁ ልበል?
አዎ እውነት ነው፣ ሰምተሃል።
እንዴት ጥሩ ነው። እንግሊዝኛ ደግሞ እንዴት ነው የአገልግሎት ዳርቻሽን ሰፋ ለማድረግ ነው? ከአበሾችም ወጣ ብለሽ እንግሊዝኛ ተናጋሪዎችን የመድረስ ሀሳብ ስላለሽ ነው የዘመርሽው?
በመጀመሪያ እንደሱ አይነት ሀሳብ አልነበረኝም። ምንድነው ሀሳቡ የተነሳው? የዛሬ 4 አመት ነው አሜሪካን ሀገር ለአገልግሎት የሄድኩትና በማገለግልበት ወቅት በጣም ብዙ ልጆች አሉ፣ የተወለዱ ልጆች፣ እና በጣም ፍቅር አላቸው። መዝሙር ለመዘመር የኔ መዝሙር ይጥራሉ። ያው የኖሩበት አካባቢና ያሉበት አገር ግን አማርኛው ላይ ትንሽ አስቸጋሪ ሆኖባቸዋል። ለማውራት አይችሉም። ትንሽ ትንሽ ይሰማሉና በዛ የተነሳ ወደ ውስጥ አንድ ሀሳብ መጣ። እነዚህ ልጆች በሚሰሙት ቋንቋ ነው መሰበክ ያለባቸው። እኛ ለራሳችን ነፍስ የተሻለውን ነገር ስንፈልግ አሁን ላለው ሕዝብ በአማርኛ እንደምናገለግለው ሁሉ ቋንቋ ደግሞ ወሳኝነት አለው። አንድ ሰው በማይሰማው ቋንቋ ልትሰብከው አትችልም። ያው ጳውሎስ ራሱ ምንድነው እምነት ከመስማት መስማት ከእግዚአብሔር ቃል የሚለው አለና ሰው ሊያምን የሚችለው ሲሰማ ነው፣ ሲሰበክለት ሲነገረው ነውና ቤተሰቦቻቸው ያመጧቸዋል ቤተክርስቲያን፣ አይሰሙም። ያው እኛ ቤተክርስቲያን ታውቃለህ በግዕዝ ነው ቅዳሴውም የሚሆነው። ስለዚህ ልጆቹ መጥተው ነው የሚሄዱትና ብዙ complain ሰማሁ ማለት ነው። ያው አንሰማውም የሚሉ ነገሮችና የኔ ባለቤት እዛ ነው ያደገው፣ ቀሲስ ገብርኤል አለማየሁ ይባላል። በ9 አመቱ ነው አሜሪካን ሀገር ሄዶ እዛው ነው ያደገው፣ እዛው ነው የተማረውና አወራን ከሱ ጋራ፣ ለምንድን ነው መስራት የማንችለው? እሱ በእንግሊዝኛ ስብከቶችም ይሰራል፣ ይሰብካል ልጆቹን እዛ ስላደገና እኛ የዚህ ትውልድ ኃላፊነት አለብን። ስለዚህ አሁን ያለውን ነገር አሁን ያለውን ወንጌል የክርስቶስ ወንጌል የመዳን ወንጌል ለነዚህ ልጆች ማድረስ አለብን በሚሰሙት ቋንቋ በሚል ተነሳሽነት ነው ይሄ ሀሳብ መጣ። ለመጀመሪያ ጊዜ ጥምቀት ሎስ አንጀለስ ነበርኩኝ። እዛ ሄጄ I am redeemed የሚል እሱን ዘመርኩ ማለት ነው። እና አሁን እንዲያውም አልቋል በደንብ ሙዚቃ ተሰርቶ ሁሉም ነገር አልቆ ለፋሲካ ለህዝቦቹ ለማበርከት አስቤ ያለሁኝና ያው ገና ሙሉ ካሴት አይደለም። አሁን ይሄ እንደ መጀመሪያ ነው፣ እንደ ቅምሻ ነው የሚባለው፣ እንደሱ ነውና 9ኙን ሰርቼ ሙሉ ካሴት የማድረግ ሀሳብ አለኝ።
I am redeemed, I am saved, not by my works, but by your grace. I am redeemed, I am redeemed, I am saved, not by my works, but by your grace. What am I, Lord, you mind me, taking away who I used to be. Despite my works vanity, you showed me love infinitely. I am redeemed, I am saved.
ጥሩ ነው ዘርፌ። ማለት ምንም ይሄ የሚያከራክርም አይደለም። ግን አንዳንዴ በእኛ ሀገር ደግሞ አንድ ተረት አለ። አሁን በጣም የሚያናድደኝ ተረት፣ ከማያውቁት መልአክ የሚያውቁት ሰይጣን ይላል። እንደምንም መልአኩን መልመድ አይሻልም? እንደው በቃ አንዴ ለምጄዋለሁ ብሎ ከሰይጣን ጋር እና ምንድነው ለውጥን resist የሚያደርግ ለውጥን አዎንታዊ ለውጥ ጠቃሚ ለውጦችን ጭምር የሚጋፋ አንዳንድ አመለካከቶች አሉና ከዚህ አንጻር አንቺን ገጥሞኛል የምትዩ ተግዳሮት ካለ ብታጫውች።
አዎ፣ ሲጀመር መልአክና ሰይጣን ምንም የሚያገናኛቸው ነገር የለም። እንደው ዝም ብሎ አለ አይደል አንዳንድ ጊዜ የማይመስል ነገር ነው እንጂ መልአክና ሰይጣን ምንም ህብረት የላቸውም ሲጀመር። ስለዚህ ይሄ ተረት በራሱ እንደው ቢቀር ደስ ይለኛል ወደፊቱ ማለቴ ነው። ምንድነው አሁን ሰው በጣም ብዙ ሰው ይሄ መዝሙር የተዘመረ ጊዜ ብዙ challenge ነበረው። ለምን በእንግሊዘኛ መዘመር አስፈለገ? ለምንድን ነው በቃ በአማርኛ አይበቃም ወይ አይነት ነገር ነው የሰማሁትና ምንድነው አልፈርድም። እኔ ያው እንደዚህ ለምን ቶሎ አልተቀበሉም የሚል እንትን የለኝም። ግን እኔ ያየሁትን ነገር ስላላዩ ነው ብዬ ነው ማስበው። አሁን ለምሳሌ ኢትዮጵያ ያለ ሰው አሜሪካ ስላለው ነገር ምንም አያውቅም። ወይም ደግሞ አውስትራሊያ ስላሉት ልጆች ስለተበተኑት፣ ውጭ ላይ ስለተበተኑት፣ ካናዳ ስለተበተኑት ልጆች ምንም አይነት እንትን አይኖረውም፣ መረዳት አይኖረውም። ስለዚህ በእንግሊዘኛ ለምን ተዘመረ ሊል ይችላል። አንደኛ ነገር እኔ እዚህ ሀገር ውስጥ ላለው ህዝብ አይደለም የዘመርኩት። እዚህ ሀገር ውስጥ ላለው ህዝብ የሚሰማው አማርኛ ነው ቋንቋ፣ በአማርኛ እዘምራለሁ። ነገር ግን ወጣ ብለህ እዛ ያሉት ልጆች ስታይ አይደለም መዘመር ይገርምሃል። እኔ አንዳንዴ የማለቅስበት ሁሉ ጊዜ አለ። በጣም ነው የሚያሳዝኑት። በቃ ይፈልጋሉ ማወቅ፣ መኖር ይፈልጋሉ ከእምነታቸው ጋር፣ ግን እንዴት ይኖሩ? ስለዚህ እኛ ደግሞ ይሄን ማመቻቸት አለብን፣ ይሄንን ማድረግ አለብን። እና ደግሞ ጥሩ ነው ትችት፣ ይገርማል፣ ያሳድጋል። እንደዛ አይነትና ያሳድጋል። እኔ ምንም ብዙም እንትን የለኝም፣ መስራት ብቻ ነው። አሁን እኔ እግዚአብሔር እድሜ ጊዜ ከሰጠኝ በዚህ ዘመኔ ሰርቼ ነው ማለፍ የምፈልገው። ምንም አንዲትም ደቂቃ ማባከን አልፈልግም። ደግሞ በእንግሊዘኛ ብቻ አይደለም የምሰራው፣ ይገርማል። አሁን ወደፊት በአረበኛም በጣም ብዙ በተለያዩ ቋንቋዎች የመስራት ሀሳብ አለኝ። ይህንን ደግሞ አደርገዋለሁ፣ አምናለሁ፣ ጌታዬ ከኔ ጋር ስለሆነ ማለት ነው። እና በውጭ ሀገር በአረበኛም ብቻም ሳይሆን እዚህ ሀገርም ውስጥ ባሉ ቋንቋዎች ውስጥ ለምሳሌ አሁን በትግረኛ የመስራት አቅሙ አለኝ። ምንድነው ተወልጄ ያደግኩት አሰብ ስለሆነ ቋንቋውን እችላለሁ። ስለዚህ እንደዛ አይነት ነገሮችን እሰራለሁ። በየትም ሆነ በየትም ብቻ ጌታዬን የሚገልጽልኝ ነገር ይሁን እንጂ በየትኛውም ቋንቋ ቢሆን እኔ እዘምራለሁ ማለት ነው።
እንደውም አንድ ወዳጄ ምን አለኝ፣ ብሔር ብሔረሰብ በትክክል ያለው ዮሐንስ ራእይ ላይ ነው አለ። ዮሐንስ ራእይ ላይ ሰማይ ላይ በሙሉ ከወገን ከነገድ ከቋንቋ ነው ሰዎችን በሙሉ የዋጀው እና በጣም ትክክል ነው ዘርፌ። ከዘርፌ ጋር የነበረንን ቆይታ ጊዜ ገጥቶናል። እግዚአብሔር ቢፈቅድ ቀጣዩን በሌላ ጊዜ ይዘንላችሁ እንቀርባለን።